የኃይልና የፖለቲካ አቅጣጫ ተቀይሮ አድሯል። ሰላም ጤና ስጥልን፣ እንደምን ዋላችሁ የተከበራችሁ የጎጆ ሚዲያ አድማጭ ተመልካቾች። የተናገረውን ይኖራል የሚሉት ፑቲን በመጨረሻው ሰዓት ጦሩ ወደ ዩክሬን እንዲገባ አዟል። ሰይጣን የሚል ቅጽል ስም ያለው የኒውክሌር ቦምቦ መታዘዣው በፑቲን የእጅ ሰዓት ላይ አብሮ ታስሯል ይላል የሩሲያው ላይን ጋዜጣ። አሁን ላይ ከምዕራባውያን የተገዙ የዩክሬን ራዳርና ጄቶች፣ ጸረ ሚሳኤል ድሮኖች ከ system ውጪ ሆነዋል። ቀይ ለባሽ የሚባል ስም የተሰጠው መናጢው የሩሲያው ጦር ዩክሬን በፈጣሪ ባርኪያታለሁ፣ 5 ሰዓታት ብቻ ስጡኝ፣ የእግር ሹራብ ካልሲያችንን የምንቀይረው በአርቲስቱ የዩክሬን ቤተ መንግስት ውስጥ ይሆናል ብለዋል። ዩክሬናውያን በበኩላቸው የያዙትን መሳሪያ እየወረወሩ በሰማይና በመሬት የመጣባቸውን የምድራችንን ክፉ ማዕበል እጃቸውን በመስጠት የሩሲያን ወታደር መቀበል ጀምረዋል። ምዕራባውያን አለንልህ ብለው ልቡን ያሳበጡት የዩክሬን ፕሬዝዳንት ዋና ከተማዋን ለቆ ከወጣ 7 ሰዓታት ሆነውታል። አሁን የራሽያ ወታደር ወደ ዩክሬን ዋና ከተማ እየገሰገሰ ነው። እንቅልፎ ባይደን የዓለም ሕዝብ ለዩክሬን ጸሎት ወይም ዱዓ እንዲያደርግላቸው መልእክት አስተላልፎ ተኝቷል። እስካሁን ከእንቅልፉ አልተነሳም። ተነስቶም ምንም ነገር እንዳይወስን ቆፍጣናው ፑቲን አስጠንቅቋል። የሩሲያን አንድ እርምጃ አደናቅፋለሁ የሚል ካለም ዓለም አይቶት የማያውቀው እርምጃ ይጠብቀዋል ብለዋል ፑቲን። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ በበኩሉም እኔ ስልጣን ላይ ሆኜ ቢሆን ምንም ነገር አይከሰትም ነበር እያለ በባይደን እየተሳለቀበት ይገኛል ሲል ሱሌይማን አብደላ ዘግቧል።